ከሰሞኑ በኢትዮጵያ በተለይም በኦሮሚያ አንዳንድ አካባቢዎች ላይ የተከሰተውን ግጭት አስመልክቶ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ለጋዜጠኞች በሰጡት መግለጫ ከጥቅምት 11 ክስተት ጋር በተያያዘ የ78 ዜጎች ሕይወት ማለፉን አስታውቀዋል።
በተለይም በድሬዳዋ፣ በኦሮሚያ እና በሐረር የሰዎች ሕይወት መጥፋት፣ የአካል ጉዳት እና የሀብትና ንብረት ውድመት ደርሷል። በዚህ አጋጣሚ በአሳዛኝ ሁኔታ የ78 እስካሁን በደረሰ መረጃ ድረስ የ78 ሰዎች ሕይወት አልፏል። ከሁሉ አስቀድሜ በዚህ አሰቃቂ ጉዳት ሕይወታቸው ያለፉ ወገኖችን፣ አካላቸው ጉዳት የደረሰባቸው እንዲሁም ሀብት ንብረታቸው የወደመባቸው ወገኖች በራሴና በኢፌዴሪ መንግስት ስም የተሰማኝ ሐዘን ጥልቅ መሆኑን፣ በዚህ ወቅት ስለ አንድነት፣ ስለ አብሮነት፣ ስለ ህብረት፣ ስለ ሰላም፣ ስለ መደመር በምናወራበት ጊዜ መከሰት ያልነበረበት ክስተት ተከስቷል።
በመንግስትና በህብረተሰቡ ርብርብ ጉዳቱ የከፋ እንዳይሆን ተሰርቷል ያሉት አቶ ንጉሱ በጉዳዩ የተጠረጠሩ ከ400 በላይ ሰዎች በቁጥጥር ስር ስለመዋላቸውም አንስተዋል።
የጉዳዩ ተሳታፊ የሆኑ፣ የሰው ህይወት ያጠፉ፣ አካል ያጎደሉ፣ ንብረት ያወደሙ፣ እጅ ከፍንጅ የተያዙ፣ ህብረተሰቡ መረጃ የሰጠባቸው፣ በአጠቃላይ በዚህ ጉዳይ ላይ በአንድም በሌላም መልኩ ተሳትፎ አላቸው ተብለው የተጠረጠሩ ወደ 409 ያህል ግለሰቦች በቁጥጥር ስር እንዲውሉ ሆኗል። ይሄ የህግ የበላይነትን በማስከበር በማጣራት ተገቢውን ውሳኔ መስጠትና ጉዳዩን ወደ ነበረበት የመመለስ ስራ ይሰራል። አሁንም ድረስ ቢሆን በዚህ ጉዳይ ላይ በየትኛውም ደረጃ ቢሆን ግንኙነት ያላቸው፣ ጥፋት ውስጥ የተሰማሩ በየትኛውም ደረጃ እየተጣራ የእርምት እርምጃ የሚወሰድ እና የህግ የበላይነትን የማስከበር የማረጋገጥ፣ ከዚያም ጎን ለጎን የህብረተሰቡን ሰላም የማስጠበቅ ስራ በመንግስት በኩል ከሁሉ ቅድሚያ ተሰጥቶት የሚሰራ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን።
እንደ ችግሩ አነሳስ ጉዳቱ ከዚህ የከፋ ሊሆን ይችል ነበር ያሉት አቶ ንጉሱ በግጭቱ ሊደርስ የሚችለውን ጉዳት ለመቀነስ የጸጥታ መዋቅሩ በሙሉ አቅሙ ሰርቷልም ነው ያሉት። ችግሩን ለማርገብ የሀገር ሽማግሌዎች፣ ወጣቶችና ሌሎች የህብረተሰቡ ክፍሎች ላደረጉት አስተዋጽኦም ምስጋና ችረዋል።
እንደ ችግሩ አነሳስ እስካሁን እንዳለበትም ሁኔታ ሲመዘንና ሲታይ የሀገር ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች፣ ወጣቶች፣ ምሁራን ጉዳዩን ለመቆጣጠር ጥረት ባያደርጉ ኖሮ፣ ግጭቱ እንዳይሰፋ የበኩላቸውን ጥረት ባያደርጉ ኖሮ፣ ከምንም በላይ የጸጥታ መዋቅራችን ህብረተሰቡን ለመታደግ አቅሙ የፈቀደውን ሁሉ ባይሰራ ኖሮ የከፋ ጉዳት የከፋ እልቂት ደርሶ ሀዘናችንም ከዚህ የላቀ ይሆን የነበረ መሆኑን በማስታወስ ይሄ ችግር እንዳይሰፋ ጉዳቱ የከፋ እንዳይሆን ጥረት ላደረጉ ሁሉ በራሴና በመንግስት ስም ታላቅ ምስጋና ያለኝና አክብሮትም የምንሰጣቸው መሆኑን እገልጻለሁ።
ግጭቱ ተመልሶ እንዳይመጣና ዘላቂ ሰላም እንዲረጋገጥ የማድረግ ስራ በመንግስትና በህዝቡ ጥምረት የሚሰራ ነው ያሉት አቶ ንጉሱ ችግሩ ያጋጠመው የቂም በቀልና የቁርሾ ስራዎች በስፋት የተሰሩና ያላቆሙ በመሆናቸውም ነውም ብለዋል።
ኢትዮጵያ መጠሪያዋ ሰላም፣ መጠሪያዋ አንድነት፣ አብሮነትና ህብረ ብሔራዊነት ነው። ነገር ግን ይሄ ፈተና ገጥሞታል። ይሄ ፈተና ሊታለፍ የሚችለው በመላ ኢትዮጵያውያን ርብርብ ሆኖ የችግሩ መነሻና ምንጭ ላይ ግን በአግባቡ መግባባት በጣም ተገቢ ነው ብለን እናምናለን። በዋናነት ልንወስደው የምንችለው በአንድነታችንን ሊሸረሽሩ የሚችሉ፣ አብሮነታችንን የሚያጠፉ የቂም በቀል፣ የቁርሾ፣ የጥላቻ ስራዎች በስፋት የተሰሩ በመሆናቸው፣ እነዚህ ጉዳዮች አሁንም የቆሙ ባለመሆናቸው በተደጋጋሚ እነዚህ ችግሮች ያጋጥሙናል።
የመንግስትን ሆደ ሰፊነት እንደ ደካማነት የማየት ተግባር ይታያል ያሉት አቶ ንጉሱ ይህንንም መንግስትና ህዝብን ለማጋጨት የሚጠቀሙበት ኃይሎች አሉም ነው ያሉት።
ችግር የምንፈታው በመወያየት ነው የሚል የጸና እምነት የያዘ በመሆኑ መንግስት በሆደ ሰፊነት ነገሮችን እያለፋቸው ይገኛል።
ስለዚህ እነዚህን መንግስት በሆደ ሰፊነት በቻይነት የሚያልፋቸው ጉዳዮች በህብረተሰቡ ውስጥ የጠባቂነትና የከለላ እጦት፣ የባይተዋርነት ስሜት እንዲሰማው በማድረግ መንግስትና ህዝብ እንዲጋጭ አልመው የሚሰሩ ስራዎች መኖራቸው በውል ሊታወቅ ይገባል ማለት ነው።